የጤና ጥበቃ ቢሮ ክትትል ብሎም ቁጥጥር ከሚያደርግባቸውና በመስክ ስምሪት ከሚከወኑ አብይ ተግባራት መካከል የአካባቢ ብክለት፣ ሽታ፣ ወዘተ እንዲሁም ህብረተሰብ ነክ የጤና እክል ሊያስከትሉ የሚችሉ ጉድለቶችን ቀድሞ መከላከልና ከተከሰቱም መፍትሄ ማበጀት ይገኝበታል። ይህ ክዋኔም ወደ ታች ወርዶ በንዑስ አስፈጻሚ አካላት ለምሳሌ በቀበሌና በውስጡ ባቀፈው የጽዳትና ውበት የሥራ ክፍል ሲሰራ ከስንት ጊዜም ቢሆን አልፎ አልፎ ሲፈጸም አስተውለን እናውቃለን። ሆኖም ግን በችግሮች ዙሪያ በተለያዩ የሀገራችን ከተሞች ጤና ጥበቃም ሆነ የዘርፉ የሥራ ባለድርሻ አካላት የድረሱልን ጥሪ ያህል የህብረተሰቡ ገደብ ያለፈ ቅሬታዎች ጎልተው ከመሰማት አልፈውም ካላንባረቁ በስተቀር መፍትሄ ሲሰጡ አይታዩም። በጠቅላላው ባይባልም በአብዛኛው። ወደ ጉዳያችን ስንገባም የድሬዳዋ ገንደ ቆሬ የሽንት ቤት ፍሳሽ ሁኔታም የዚሁ አካል ነው። የሚመለከተው አካል ችግሩን እስካሁን አለመፍታቱ ባያስገርምም ነገር ግን ማሳሰቡ አይቀርም። እነሆ በድሬዳዋ ገንደ ቆሬ በተለምዶ ክሊዮፓትራ ማዞሪያ ተብሎ የሚጠራው የአስፓልት ንጣፍ መንገድ መነሻው ከየት እንደሆነ በውል የማይታወቅ የሽንት ቤት ፍሳሽ ከሌላ ፍሳሽና ቆሻሻ ማስወገጃ ቦይ ጋር በመገናኘትና ከአቅም በላይ በመሆን ገንፍሎ የአካባቢውን አውራ ጎዳና እንደ እግረኛና ተሽከርካሪ ሁሉ በአንድ አቅጣጫ ቢሆንም መተላለፊያ ካደረገው ወራትን አስቆጥሯል። ታዲያ ይህ የድሬዳዋው ገንደቆሬ የአስፓልት መንገድ በተለምዶ በዛ ያሉ የንግድ እንቅስቃሴዎች የሚደረጉበትና መንገደኞች የሚበዙበት እንደመሆኑ ከፍሳሽ ማስወገጃው ቦይ በማለፍ ገንፍሎ የወጣው የሽንት ቤት ፍሳሽ ከባድ ረብሻ የህብረተሰቡን ምቾት በመንሳት ፈጥሯል። የዚሁ የሽንት ቤት ፍሳሽ ዋና ተግባርም ያንን መንደር በመጥፎና በሚሰነፍጥ ሽታ ማወድ፣ ማቀርናት፣ ህብረተሰቡንም ለጉንፋንና ተያያዥ በሽታ ማጋለጥ እንዲሁም ሰዎች ሽታውን በመፍራት እዛ አካባቢ መንገድ በመቀየር ዝር እንዳይሉ ማድረግ አልፎም እንቅስቃሴ ማገድና ማስተጓጎል ወዘተ ነው። ከላይ እንደጠቀስነው ገንደቆሬ ክሊዮፓትራ ማዞሪያ አካባቢ ከነቅርናቱ ወራቶች ተቆጥረዋል። ክብርና ምስጋና ለ04 ቀበሌ ጽዳትና ውበት የሥራ ክፍል፣ ለከተማዋ ጤና ጥበቃ ቢሮ እንዲሁም ሌሎች ለሚመለከታቸው አካላት ሁሉ ይግባቸውና ነዋሪው በተደጋጋሚ ጊዜ ወደ ቢሮአቸው ዘልቆ ቅሬታውን ቢያቀርብም ጆሮ ሊሰጡት አልቻሉም። ጭራሽ ምላሻቸው እንኳን ሆነ ይመስላል። ያለ ሐሳብ ምንም እንዳልተፈጠረ ለሕዝብ አገልጋይነት የተሰጣቸውን ወንበር ይችን ኢምንት ችግር ለነዋሪው እንኳን ሊፈቱለት አይደለም ተንጋለው የጦፈ እንቅልፍ ተኝተውበታል። ሲያሳዝኑ! ኧረ ወዲያ ቀልዱ ይብቃቸውና ሀግ የሚላቸው አካል ካለ ከተኙበት ተቀስቅሰው ተግሳጽ ቢጤ ጣል ተደርጎባቸው በአግባቡ የሥራ ድርሻቸውን እንዲወጡ ቢደረግ ስንል ብለናልን።